አባይ የግብፅ የተፈጥሮ ስጦታ ነው። በፈርዖኖች ምድር ላይ ከማንኛውም ትርክት ልቆ የሚነገር የዘወትር አጀንዳ ነው። አባይና አባያዊ ርዕሰ ጉዳዮች ከሊቅ እስከ ደቂቅ የዛች ምድር ሰዎች የዕለት ተዕለት ወሬያቸው ማድመቂያ ናቸው። በሀገሪቱ የስልጣን ወንበር ላይ የተሰየሙ መሪዎች ከሕዝባቸው ጋር ሆድና ጀርባ ሲሆኑ የግብፃውያንን ቅሬታ ለማርከስ የሚመዙት አንጀት ማለዘቢያቸው አባይን የተመለከተ አጀንዳ ነው። በተለይም ኢትዮጵያ የህዳሴ ግድብን ወደ መሬት ማውረድ ከጀመረች በኋላ የሆስኒ ሙባረክንና የመሐመድ ሙርሲን ወንበር ተክተው የመጡት አልሲሲ የኢትዮጵያ ህዳሴ ግድብ ወደ ፍጻሜው በተጠጋ ቁጥር ከኢትዮጵያ አጎራባቾች ጋር እያደረጉ የሚገኙት ግንኙነት እየጨመረ መጥቷል። ሰሞንኛው በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ለአልሲሲ ሰርግና ምላሽ ሆኖላቸዋል። ጦራቸውን ወደ ሶማሊያ ለመላክ የቀደማቸው አልነበረም። ጅቡቲ ከአልሲሲ መንግስት ጋር ወታደራዊ ስምምነት ያልፈጸመች ብቸኛዋ የኢትዮጵያ አዋሳኝ ሀገርም ሆናለች። በተለይም ከኢትዮጵያ ጋር በቀጥታ ድንበር የሚጋሩ ሀገራትን እንዲሁም ከኢትዮጵያ ጋር ድንበር ባይጋሩም አባይ ወንዝ የሚያስተሳስራቸውን የአባይ ተፋሰስ ሀገራት እየዞረች ወታደራዊ ስምምነትን ፈጽማለች። ኢትዮጵያ የአባይን ግድብ ለመጀመር በፈረንጆቹ 2011 በግብፅ የፈነዳውን የአረብ አብዮት እንደ መልካም ዕድል ተጠቅማለች የሚሉ ፈርዖኖቹ፣ የሰሜኑ ጦርነት ተቀስቅሶ የኢትዮጵያውያን ትኩረት ሀገር ውስጥ በነበረበት የፈረንጆቹ 2021 ከኬንያ፣ ሱዳን፣ ቡሩንዲ እንዲሁም ዩጋንዳ ጋር በወታደራዊ ዘርፎች በትብብር ለመስራት የሚያስችላትን ስምምነት ፈጽማለች። ወታደራዊ ስምምነት ከግብፅ ጋር ከዚህ በፊት የደረሱት ዩጋንዳና ቡሩንዲ የአባይ ወንዝ ፍትሐዊ ክፍፍልን በተመለከተ የሚያወሳውን የኢንቴቤ ስምምነት ከኢትዮጵያ ጎን ከፈረሙ ሀገራት መካከል መሆናቸውም ይታወቃል። ግብፅ ከኬንያና ሱዳን በተጨማሪ ከደቡብ ሱዳን ያለፈው ህዳር ወር ላይ ወታደራዊ ስምምነትም አድርጋለች። ስምምነቱን ተከትሎ ሀገራቱ ከኢትዮጵያ ድንበር አቅራቢያ የጋራ ወታደራዊ ልምምድ ማከናወናቸውም በወቅቱ ተገልጸዋል። ኢትዮጵያን እንደ ጦስ ዶሮ እየዞረች ወታደራዊ ስምምነት በመፈጸም ላይ የምትገኘው ግብፅ አብይ ምክንያቷ የአባይ ወንዝና የህዳሴ ግድብን ለመቆጣጠር ያለመ ስለመሆኑ የተደበቀ ሀቅ አይደለም። ወርሃ ታህሳስ ኢትዮጵያና ሶማሌላንድ የባህር በር ኪራይ ስምምነት ማድረጋቸውን ባስታወቁ ማግስት ስምምነቱን ለመኮነን ግብፅ አላቅማማችም። የግብፁ ፕሬዝዳንት አብደልፋታህ አልሲሲ ማንኛውም አካል ሶማሊያን እንዲያስፈራራ ወይም ግዛቷን እንዲጋፋ አንፈቅድም ማለታቸውን አሶሺየትድ ፕሬስ ዘግቦትም ነበር። ግብፅ ከሰሞኑ የጦር መሳሪያዎችን የጫኑ አውሮፕላኖችን ሞቃዲሾ ማስገባቷ በቀይ ባህር ላይ ለሚመላለሱ የንግድ መርከቦች ጠንቅ የሆኑትን የባህር ላይ ወንበዴዎች ለመቆጣጠር የሚያግዛት ነው የሚሉ ተንታኞች ቢኖሩም፣ ውስጠ ወይራው 85% የሚሆነው የአባይ ወንዝ መነሻ ኢትዮጵያን ለመታከክ መሆኑ አያጠያይቅም። እሾህን በሾህ እንዲሉ ኢትዮጵያ መሰል ዲፕሎማሲያዊና ወታደራዊ ግንኙነት ማከናወን እንደሚጠበቅባት የሚያነሱ ተንታኞች ከግብፅ ጋር እምብዛም ካልሆነችው ሞሮኮ ጋር ወታደራዊ ስምምነት ማድረጓን እንደ አብነት በማንሳት በግብፅ ባለቤትነት ስር ወዳለው ስዊዝ ካናል የሚያመሩ መርከቦች በሞሮኮ ባለቤትነት ስር የሚገኘውን Strait of Gibraltar የባህር ወሽመጥ ማለፍ ግድ ይላቸዋል። ግብፅ በአባይ ወንዝ ሳቢያ ከኢትዮጵያ ጋር የገባችውን ሰጣ ገባ አምሳያ በዚሁ የባህር ወሽመጥ ምክንያት ከሞሮኮ ጋርም ዘመናትን ሰጣ ገባ ውስጥ ቆይታለች። በተመሳሳይ ከግብፅ ጋር ድንበር ከምትዋሰነው ሊቢያ ጋር ኢትዮጵያ በሰላም ጉዳዮች ላይ በጋራ ለመስራትና ዲፕሎማሲያዊ ግንኙነታቸውን ለማጎልበት መወያየቷን የውጭ ጉዳይ ሚኒስትር ዛሬ አስታውቋል። ይህ ደግሞ ትክክለኛው አካሄድ ስለመሆኑ የሚያነሱም አልታጡም።